እንግዲህ እዚህ ጋር አሳያችኋለሁ። የቪጂኤም አባል የሆኑት በሙሉ በየሙያቸው ፀጉር አስተካካዮች ገብተው ፀጉር ሲያስተካክሉ አይተሻል አይደለ? እንግዲህ የፀጉር አስተካካዮች አባቶችን ሲያስተካክሉ ነው ያየነው ማለት ነው። አሁን ደግሞ እንግዲህ መጀመሪያ እንደገባን በሙያችን የተለያየ እገዛ ካደረግን በኋላ የመቄዶንያን documentary ፊልም ነው ያየነው አይደለ? የዶክመንታሪ ፊልሙን ደግሞ አሁን የተወሰነ እናሳያችሁ። በጣም አይምሮን የሚነካ ነው። እንግዲህ
ከ7500 በላይ ሰዎች አሉበት ግቢው ላይ ማለት ነው።
ወደ ማዕከሉ ተወስዶ በተደረገለት ምርመራም ከሌሎች በሽታዎች በተጨማሪ የቲቢ በሽታም ተጠቂ እንደነበር ሰላም ያውኩ እንደነበር ይነገራል። እማማ ምዩ ወደ መቄዶንያ ግቢ ከመጡ በኋላ ግን በተደረገላቸው እንክብካቤና ሕክምና ምክንያት ድነው ጥጥ ሲፈትሉና የተለያዩ ተግባራትን ሲያከናውኑ ይውላሉ።
ቪጂኤም ምንድን ነው የሚለውንም እዛው የቪጂኤም ኃላፊዎችን interview አድርጊያቸዋለሁ። ከዛም ትሰማላችሁ። ቪጂኤም ምንድን ነው?
እሺ፣ ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የብርሃን ኢንተርቴንመንት ቤተሰቦች፣ ይህም መቄዶንያ ውስጥ ነው የምንገኘው። በጣም በጣም እንግዲህ ማየትና በወሬ መስማት በጣም የተለየ ነውና
በየዕለቱ ልዩ ልዩ እንክብካቤና ሕክምና እየተሰጠው ይኖራል።
የዚህ ሁሉ ሰው ድምፅ ይሄ ነው እንዴ?
እግዚአብሔር ይማራችሁ።
እሺ፣ ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። ዛሬ ብቅ ብለናል። አዲስ ነገር ይዘን ወደ እናንተ መጥተናል። ያው በመጥፋታችን ምክንያት ብዙዎቻችሁ የት ሄዱ እያላችሁን እንደሆነ information ኑ በዛም በዚህም ደርሶናል። ስለፈለጋችሁን ጠፋችሁ ብላችሁ ስላሰባችሁልን እጅግ በጣም እናመሰግናለን። Thank you ብለናል። ለእኛ እንዳሰባችሁ እግዚአብሔር እንዲያስብላችሁ ልባዊ ምኞታችን ነው። እንግዲህ ተመልካቾቻችን አዲሱ ነገሩ ምንድን ነው ታላችሁ፣ ዛሬ ይዘን የመጣነው አዲስ ነገር ምንድን ነው ካላችሁ እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ትሆኑ ዘንድ በአክብሮት እንጠይቃችኋለን ማለት ነው። ይህ ፕሮግራም በጣም አስተማሪና ልብ የሚነካ ፕሮግራም ነው። እውነት በጣም ደስ ይላችኋል ብዬ አስባለሁ። አንድ በጣም ስመኘውና ስጓጓው የነበርኩትን ነገር ስለተሳካልኝና ያንን ነገር የምጓጓውን ስጓጓለት የነበርኩትን ነገር ስላደረግኩኝ እጅግ በጣም ደስ ብሎኛል። ይህም ፕሮግራም ደግሞ ሙሉ በሙሉ ባይሆንም ቀንጨብ ቀንጨብ እያደረግኩኝ በደንብ አስተላልፍላችኋለሁ ማለት ነው። የመቄዶንያ መስራች ዶክተር ቢንያምም በቦታው ተገኝቶ ነበረ። እነዚህን ወጣቶች ገና ብዙ ነገር የሚሰሩ ወጣቶች ስለሆኑ እነሱን መጥቼ ማየት አለብኝ ብሎ አሞት ተኝቶ የነበረውን ከምኝታው ተነስቶ እኛን መጥቶ appreciate አድርጎ የምናበረክትለትን ስጦታ ተቀብሎናል ማለት ነው። በጣም ደስ ይላል።
አሞት ራሱ ብታዩ ማለት አንተማ እየቀረጽክ አላየሁም እኮ። ሰውነቱ እንዲህ እየተንቀጠቀጠ ነው ቆሞኛን ያን ስጦታ በክብር የተቀበለን ማለት ነው።
የተቀበለን ማለት ነው። እና በጣም ደስ ነው የሚለው። እኔ ልቤን የነካኝ ነገር ምንድን ነው ካላችሁ በዚህ ሰዓት የተወለደ ልጅ እናቱንና አባቱን በሚጥልበት ሰዓት አይምሮውን የሳተ ሰው እንግዲህ መጀመሪያ ሕፃን እንሆናለን አይደለ? ስናረጅ ደግሞ መልሰን ሕፃን ነው የምንሆነው። መጀመሪያ በአራት እግራችን ዳዲ እንላለን። እንደገና ስናረጅ ደግሞ እንዲሁ ተመልሰን በአራት እግራችን ዳዲ ማለት እንጀምራለን ማለት ነው። እና ሁሉንም ነገር እንግዲህ ከሕፃንነት ወደ አዋቂነት፣ ከአዋቂነት ደግሞ ወደ ሕፃንነት ነው ማንኛውም የሚመለሰው ታውቁታላችሁ። እና በዛ ደረጃ ያለን ሰው ትሪት ማድረግ እንግዲህ አንድ ሀገር ነው። እዛ ውስጥ ስንገባ አንድ ሀገር ነው። በቃ አንድ ሀገር።
ኧረ በጣም።
እንግዲህ እዚህ ጋር አሳያችኋለሁ። የቪጂኤም አባል የሆኑት በሙሉ በየሙያቸው ፀጉር አስተካካዮች ገብተው ፀጉር ሲያስተካክሉ አይተሻል አይደለ? እኔ ደግሞ በካሜራ ማንነቴ በሙያዬ ገብተን ስንሰራ በጣም ነበር ደስ ያለን። በጣም በጣም በተለየ ሁኔታ ማለት ነው። በጣም ደስ ብሎን በየሙያችን ገብተን የአባቶችን የእናቶችን በረከት ስናገኝ በጣም ነው ደስ ያለን። እኛ ለተወሰነ ደቂቃ ስለሆነ
ይስጣችሁ። እግዚአብሔር ያሰባችሁ ሁሉ ይሙላላችሁ። አሁን ፈጣሪ አምላክ እግዚአብሔር የፈጠራችሁ አምላክ ከነ እድሜ ከነ ጤና ከነ ሀብት ከነ ፍቅር ሞልቶ አሟልቶ ለዘላለሙ ደስ ብሎ ኑሮ ይስጣችሁ። እኛ የመረቅነው ደግሞ እግዚአብሔር ፈጣሪ አምላክ ይሙላበት።
ቢንያምን በዚህ አጋጣሚ ሳላመሰግነው አላልፍም። የዚችን ምድር በረከት በደንብ ጥጥት አድርጓት
እየተቀበለ ያለ ሰው
እየተቀበለ ያለ ሰው ነው እና በጣም እጅግ በጣም ነው የማመሰግነው። ምናልባት የኛ ወሬ እንትን እንዳይል ቪጂኤም ምንድን ነው የሚለውንም እዛው የቪጂኤም ኃላፊዎችን interview አድርጊያቸዋለሁ።
ምን ለማለት መሰለህ?
ከዛም ትሰማላችሁ ቪጂኤም ምንድን ነው። አሁን ደግሞ ጉብኝቱን ከመጀመራችን በፊት አባቶችን፣ እናቶችን እንዲሁም ታካሚዎችን እየዞርን እናንተን ከማስጎብኘታችን በፊት የወሰድነውን አንድ መኪና ስጦታ ወይም በረከት የተለያዩ ዳይፐሮች፣ ብርድ ልብሶች፣ ሳሙናዎች እንዲሁም የተለያዩ ቁሳቁሶችን በአሱዚ ጭነን ነው ይዘን የገባ ነው። እንግዲህ እሱን ደግሞ አውርደን ስናስረክብ የሚያሳይ ፊልም እናሳያችሁና ከዛ በኋላ ደግሞ ጉብኝቱን እናሳያችኋለን አይደል?
አዎ፣ ትንሽ ትንሽ ያሳያል።
አዎ፣ ትንሽ እንትን አድርገን እናሳይ። ከዛ በኋላም ዶክተር ቢኒያም ሲመጣ አቀባበል ሲደረግለት እንደዚሁ ቀንጨብ አድርገን እናሳያቸዋለን ማለት ነው።
አዎ እኛ ያየነውንማ ማየት አለባቸው እንዴ ተመልካቾቻችን።
እንኳን ያደረሳችሁ። እሺ፣ ይህንን ስጦታ ያመጣችሁ ሰዎች ትልቅ ሰው ብትሆኑ ወጣትም ብትሆኑ እኔ ስለማላይ ነውና እንትኑን እየሰማሁ ነው ዝናውንና እንደዚህ እንዳበረከታችሁ እግዚአብሔር በረከቱን ይስጣችሁ፣ በረከታችሁ ይስጣችሁ። ተባረኩልን። በሄዳችሁበት በቆማችሁበት ስራችሁ መንገዳችሁ ይቃናላችሁ፣ ጤናችሁን ያድላችሁ፣ የማታ እንጀራ ይስጣችሁ፣ የማያልቀው እንጀራ ይስጣችሁ፣ ፍቅሩንም ሀብቱንም ጤናውን ያድላችሁ፣ ወግ ማዕረግ ያድርሳችሁ፣ አገር ተረካቢ ያርጋችሁ፣ እናት አባት ጧሪ ያርጋችሁ። ረድኤት በረከት ከግቢያችሁ አይጥፋ፣ ረድኤት በረከት ከጓዳችሁ አይጥፋ። ማዕዳችሁ ሰፊ ይሁን፣ ገበታችሁ ሰፊ ይሁን፣ እድሜ በጤና ይስጣችሁ። ስትወጡ ስትገቡ ቅዱስ ሚካኤል፣ ቅዱስ ገብርኤል ከኋላም ከፊትም ይከተላችሁ። የረገጣችሁት ይለምልም፣ የጨበጣችሁት ወርቅ ይሁን፣ አፋችሁ ወተት ይሁን፣ የተናገራችሁት ፍሬ ላይ ያርግላችሁ፣ በወጣ ይተካላችሁ። ዓለሙ ዘመኑ ለእናንተ ያርግላችሁ። ቤተሰባችሁ ይጠብቅላችሁ። ቤተሰባችሁ ዘራቸው የጤፍ ዘር ይሁን፣ ዘራችሁ የብረት ምሰሶ ያርገው፣ የማያልቀውም እንጀራ።
እንግዲህ እዚህ ላይ ደግሞ እናቶች ሲመርቁ አባቶች ሲመርቁ የሚያሳይ ፕሮግራም ነው እና በጣም ነው ደስ የሚለው። እንግዲህ በእነሱ መመረቅ ደግሞ መታደል ነው። ድሮ እንግዲህ የሰው ልጅ ገንዘብ ሳይሆን የሚፈልገው ምርቃን ነበር እና ያው ምርቃን ደግሞ ትልቅ ቦታ ነው የሚያደርሰው።
አሁን ደግሞ ጊዜው ተቀይሮ
አሁን ሰው ገንዘብ ነው የሚፈልገው አይደለ?
አሁን ተቀይሮ ገንዘብ።
በሰዓት አዎ፣
እኔ ደግሞ ምርቃኑን ስለሰማሁ በጣም ደስ ብሎኛል።
ምርቃን ነው በጣም ደስ ይላል። አዎ ምርቃን በጣም ነው ደስ የሚለው። እዚህ ጋርም ዶክተር ቢኒያም ንግግር ሲያደርግ ነው እንግዲህ።
አዎ እኛን መጥቶ በጣም ነው ያመሰገነው። እግዚአብሔር ያበርታችሁ። እናንተን ያየ ደግሞ ነገ ሌላ ሰው መጥቶ ይጎበኘናል ብሎ ነው ተረድቶ በጣም ደስ ብሎት፣ ይገርማችሁ አሞት ቅድም እንደነገርኳችሁ እየተንቀጠቀጠ መቆም አቅቶት ነው እኛን መጥቶ ሰላም ብሎ አመስግኖ ስጦታውን ተቀብሎ ይሄደ።
ስለዚህ ሂዳችሁ እንደኔ ብታዩት በጣም ደስተኛ ውስጣችሁ ሰላም ያገኛል። እውነት እግዚአብሔር ተመስገን። በቃ ማማርረው ይሄ ነገር አለ።
እሺ፣ ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የብርሃን Entertainment ቤተሰቦች፣ ይህም መቄዶንያ ውስጥ ነው የምንገኘው። በጣም በጣም እንግዲህ ማየትና በወሬ መስማት በጣም የተለየ ነውና ይህን ዛሬ እንዳይ በጣም ብዙ ጊዜ አስብ ነበረ ለመምጣት። ነገር ግን ዛሬ እግዚአብሔር ፈቅዶት ተገኝቻለሁ። ይህም ምክንያት የሆነኝ እንግዲህ በነ ጭናዬ ነው እና በነ ገብርዬ ነው። ወደዚህ የጋበዘኝ ገብሬ ነው። እጅግ በጣም አመሰግናለሁ። ስለ ዛሬው ቀንና ስለ VGM ትንሽ እንድገልጽልኝ ፈልጌ ነው። አመሰግናለሁ።
Thank you. እንግዳ ማለት እፈልጋለሁ። VIP 3 ሰሞኑን ነው join ያደረገው። ስሜ ፍሬዘር ግርማ እባላለሁ። Human customer service ላይ ነው የምሰራው። በ VGM member ነኝ። Customer service ላይ ነው የምሰራው እና ምንድነው ዛሬ እዚህ ጋር የተገኘንበት ነገር ከ300,000 ብር በላይ የሚገመት በአካል ተገኝተን ድጋፎች የቁሳቁሶችን ለማበርከት ለምግብና ለጽዳት የሚሆኑ material ኦች። ይህም ፈንድ ደግሞ raise የተደረገው ከ group member ኦቻችን ነው። ወደ 3000 member አለ ኢትዮጵያ ውስጥ almost። አሁን ምንድነው የ VGM ስራ ዋናው ስራ ምንድነው? Promoter ኦችን ይመለምላል። ወይ ደግሞ VGM company 2 ሚሊየን promoter ኦችን አፍሪካ ውስጥ ይፈልጋል። Almost አሁን ወደ 600,000 ያለው እና እኛ ኢትዮጵያ ውስጥ ከተጀመረ 4 ወራችን ነው ከጀመርን እዚህ 4 ወር 5 ወራችን። So ምንድነው 3000 member ኦች አሉን። በዚህ 3000 member raised የተደረገ ፈንድ ነው ዛሬ እዚህ ጋር ተገኝተን በአካል ልናበረክት የተገኘ ነው። እና ምንድነው ዋና ዓላማው የ VGM ምንድነው promoter ኦችን ይመለምላል ስል ምንድነው ስልኩን ተጠቅሞ ይዞ የ online promotion ስራ መስራት ነው። እና promoter ማለት ያው promotion የሚሰራ አካል ነው። እና ምንድነው ያ ስራ የሚያስፈልገው ስልክን ብቻ ነው የሚፈልገው እና deposit አድርጎ እዛ ላይ ስራውን መጀመር ነው። ብዙ ስራውን በሌላ ቪዲዮዎች ልሰራላችሁ እችላለሁ። እና ምንድነው ዛሬውን ቀን celebrity ጋር በማያያዝ ያው VGM ራሱን የቻለ ምን አለው አሁን ከስራ ውጭ ከዚህ ከ promotion ስራ ውጭ የ charity ፕሮግራሞች አሉ። ይሄኛውን ስንሰራ ለሶስተኛ ጊዜ ነው። ግን ያው ትልቅ ትልቅና ትልቅ የመጀመሪያው ደግሞ በዚህ በተቋም ደረጃ ተገኝተን ልገሳ ያደረግነው ዛሬ ነው። Almost ይህ ስራ ወደፊት ይቀጥላል።
ከዚህ በፊትም ያው እንደዚህ የበጎ አድራጎት ስራ ሰርታችኋል።
አድርገናል። አዎ፣ የተማሪዎች ደብተር ምናምን ምናምን ነገሮች ላይ አድርገናል። Orphan ኦችን ማብላት ምናምን ብዙ ስራዎች charity ስራዎች ሰርተናል። ይህም በተቋም ደረጃ ተገኝተን እንደዚህ ስንሰራ ይሄ የመጀመሪያችን ነው። Almost አሁን team ኣችን እየበዛ ስለሄደ ያው ስትበዛ ነው ትልቅ ነገር ነው የምታደርገው እና ያው በዛ የተነሳ ትልቅ ነገር አስበን ተነሳን። በትንሹ ቢሆንም አሳክተነዋል። ይቀጥላል። ሁላችንም ደስተኛ ነው መሰለኝ በዚህ ነገር በአካል ተገኝተን በማየታችን እዚህ ጋር ያለው ነገር ለማን እንደሄደ ማን እንደሚበላው ማየት ትልቅ ነገር ነው እና
የእውነት እጅግ እጅግ በጣም ደስ የሚል ነው እና ይህ የነፍስ ስራ ነው፣ ስጋዊ ሳይሆን የነፍስ ስራ ስለሆነ እጅግ በጣም ደስ የሚል ነው። ዛሬ ያየሁት ነገር እኔ እውነት በልቼ ሰው በልቶ ይጠግባል አይደለ? ከዛ በላይ ነው የሆነብኝ። በጣም ነው የተደሰትኩት እና በተለይም ዶክተር ቢንያምን እውነት በጣም appreciate አደርገዋለሁ። ዛሬ ቤታችን ለማስተዳደር ከባድ በሆነ ሰዓት ይህን ሁሉ ሰው ሁሉ የተለያዩ እንትኖች አሉ እንዳያችኋቸው።
ሰው መግባት
7500።
አዎ፣ ስለዚህ የተለያዩ እንግዲህ ቤተሰብ ማስተዳደር ከባድ ነው ብያለሁ እና በጣም በጣም ብዙ ነገር ያየሁበት የተማርኩበት እንጃ የተለያዩ የሚያስተምሩ ነገሮች አይተናል። በጣም ደስ ይላል። ገብሬ የምትለው ነገር ካለ ዛሬ ስላየኸው ነገር ሌሎች ለወጣቶች ምን ትላለህ? በጣም ጠንካራ ሰራተኛ ነህ፣ ታታሪ ነህ። ወደዚህ team ም የቀላቀልከኝ አንተ ነህ እና እንደው እጅግ በዚህ አጋጣሚ አመሰግናለሁ። VIP 4 ነው።
አመሰግናለሁ። እንግዲህ ገብረሃና ደሞዝ እባላለሁ ስሜ፣ የVJ member ነኝ። ግን ዛሬ እጅግ በጣም የተደሰትኩበት ቀን ነው። ይህንን መቄዶንያ አዲስ አበባ ውስጥ ወደ 49 አካባቢ ነው የሚገኘው። በጣም ትልቅ ግቢ ነው። 30 ሺህ ካሬ ሜትር ነው። 7500 ሰዎችን፣ አረጋውያኖችን፣ የአእምሮ በሽተኞችን እየመገበ ያለ ትልቅ ከሀገራዊም አጀንዳ ይሄ ምግብን የማጋራት መንግስት የያዘውን ፖሊሲ የተጋራ ዛሬ ተጋርተናል። ወደ 300 ሺህ ብር የሚጠጋ የኢትዮጵያ ብር ከአባሎቻችን ከVJM አባላት አሰባስበን ዛሬ እርዳታ በመስጠታችን እጅግ በጣም እኮራለሁ። እኔም የVJM VIP 4 ነኝ። ወደፊት ደግሞ ከ team ኦቼ team member መርቼ ለዚህ ደግሞ አስተዋጽኦ እንደማደርግ ተስፋ አደርጋለሁ። በተጨማሪ የVJM አባል ማንኛውም ሰው የVJM አባል ለመሆን አንድ ስልክ አንድ ሲም ቢኖረው በወር ከ50 ሺህ፣ 100 ሺህ፣ 150 ሺህ ድረስ የማግኘት እድል አለው። በማንኛውም ሰዓት መታችሁ ለገጣፎ ሸገር ሲቲ ለገጣፎ ቆናን ቡላ ground ላይ ያለው ዋና መስሪያ ቤታችን አለ። እሱ ጋር እየመጣችሁ ብታናግሩን እጅግ በጣም ሁለተኛ ቢሮአችን አዲሱ መንገድ ማያ ሬስቶራንት ጎን launch ተደርጓል። እጅግ በጣም የምታተርፉበት ነው። መልካም፣ ዛሬ በጣም ተመችቶኛል። ዶክተር ቢኒያምንም በአካል አግኝቼዋለሁ። እንግዲህ ላለው ነገር እግዚአብሔር ያክብርልኝ። አመሰግናለሁ።
በጣም እጅግ በጣም አመሰግናለሁ። እንግዲህ መንፈሳዊ ቅናት አድሮብን እኛም እንደ ቢኒ የተለያዩ ጥሩ ስራዎችን ለመስራት ያብቃን እላለሁ። እጅግ በጣም አመሰግናለሁ።
አሜን።
እወዳቸዋለሁ።
መልካም።
ገና ብዙ ስራዎች ይጠበቁብናል፣ መስራት አለብን።
ቀላል እንዲሆን ነው። ስለዚህ ባለሙያዎች ራሳቸው የለዩበት መንገድ ነው። ስለዚህ እያንዳንዱ bedroom ላይ ምን ያስፈልጋል፣ bedroom እና block number በዛው ቁጥራቸው ተጽፏል፣ ምን አይነት መድኃኒትም እንደሚወስዱ ጭምር ማለት ነው። ስለዚህ ቁመቱ ይሄ 90 ሜትር ነው፣ ጎኑ ደግሞ 40 ሜትር፣ 90 በ40 ማለት ነው።
እሺ ተመልካቾቻችን፣ ፕሮግራማችን እንዲህ እንዲያ እያለ እየቀጠለ ነው ያለው። በጣም ደስ የሚል ፕሮግራም እንደሆነ ተስፋ አለኝ ማለት ነው። እና ከዩቲዩብ የጠፋ ነው እንግዲህ የተለያዩ ስራዎችን እየሰራን ነው። እንደነገርኳችሁ እንግዲህ የተለያዩ ነገሮችን ይዘን በአዲስ ዓመት እንመጣለን ብለን ቃል ገብተን ነበር አይደል? በአዲስ ዓመት የተለያዩ ነገሮችን ይዘንላችሁ እንመጣለን። ስለተከታተላችሁን እጅግ በጣም ነው የምናመሰግነው። እንወዳችኋለን፣ እናፈቅራችኋለን። ሁሌም ከእናንተ ጋር ነን። እጅግ በጣም እናመሰግናለን። ሰላማችሁ ይብዛልን።